Wow! በሚገርም ሁኔታ ገና ቅድም ያስገባነውን QR code create አድርጎ ሰጥቶናል ማለት ነው።
ሰላም ውድ የተከበራችሁ የ YouTube channel፣
ይህ አልያ ቴክ ቲዩብ። በዚህ YouTube channel እንደተለመደው ከቤት ሳይወጡ እቤት ውስጥ ሆነው ኦንላይን ገንዘብ የሚሰሩበትን ኦንላይን ትምህርቶችን፣ ኦንላይን ስራዎችን እንዲሁም online ኮምፒውተር hardware እና ሶፍትዌር የሚማሩበት የ YouTube channel። ውድ ቤተሰቦቻችን፣ በዛሬው ቪዲዮአችን ደግሞ እንግዲህ እንዴት አድርገን QR code create and generate እናደርጋለን፣ የ QR code እንዴት create እና generate እናደርጋለን በሚለው እርሳችን ነው እንግዲህ ቪዲዮ ይዘንላችሁ የመጣው። እናንተም ውድ ቤተሰቦቻችን ቪዲዮ እንደሚመቻችሁ ተስፋ እናደርጋለን። እንግዲህ QR code create ስንል ውድ ቤተሰቦቻችን ብዙ ጊዜ አሁን ላይ እያጋጠመን ያለ እንዴት አድርገን በቀላሉ text ሊሆን ይችላል፣ የ website ኣችን link ሊሆን ይችላል፣ contact ሊሆን ይችላል፣ የ WiFi password፣ location ኖች በቀላሉ ብዙ ጽሁፎችን ሳንጽፍ አንድ ጊዜ ከጻፍን በኋላ ያን change አድርገን ወደ QR code ወይም quick response የምንለው እሱን እንዴት አድርገን ለሰዎቹ በቀላሉ መላክ እንችላለን ማለት ነው። ያ ማለት ምንድን ነው? በቀላሉ ብዙ ገንዘብ ሳይቆጠርብን ወይም ብዙ ጊዜ መጻፍ ሳይጠበቅብን አንዴ create ባደረግነው QR code ወይም quick response የምንለውን እሱን generate ካደረግን በኋላ በቀላሉ ለሰዎቹ share ማድረግ እንችላለን ማለት ነው። በዚህ ላይ ነው እንግዲህ ይዘንላችሁ የመጣነው። ውድ ቤተሰቦቻችን፣ ካያችሁት በኋላ እንዴት አድርገን ወይም ደግሞ አንድ QR code generate ካደረግን በኋላ እሱን ልክ ወደ ሌላ ሰው share አድርገን እንዴት አድርጎ scan ያደርገዋል ወይም read አድርጎ ይጠቀማል የሚለውንም አብረን የምናይ ይሆናል። ደግሞ ምን አይነት ነገሮችን መላክ መጻፍ እንችላለን የምንለው ለምሳሌ የ website ኣችን ሊሆን ይችላል፣ የቲክቶክ፣ የዩቲዩብ URL ወይም link ያላቸው ነገሮችን እኛ በቀላሉ ለምሳሌ የራሳችን YouTube channel ለሰው ከምንልክ QR code ኡን ለሶስት ለአራት ሰው አንዴ create ካደረግን በኋላ የምንፈልገው ሰው ያህል መላክ እንችላለን ማለት ነው። በተመሳሳይ contact የሰው ስልካችን ለምሳሌ ቀጥታ ስልኩን ከምንልከው hidden አድርገን በ QR code ወይም generate ባደረግነው ኮድ ላይ እሱን ለሰዎቹ መላክ እንችላለን። በተመሳሳይ የ WiFi password ኣችን፣ location ኣችን፣ event ኦች፣ የተለያዩ event ኦች ካሉ እነሱን event ኦች QR code generate በማድረግ ለሰዎች መላክ እንችላለን። በተመሳሳይ ረጃጅም ጽሑፍ ያላቸው text ኦች ብዙ ጊዜ መጻፍ አይጠበቅብንም። አንዴ ከጻፍነው በኋላ ለምንፈልገው ሰው ሰዎቹ share ማድረግ እንችላለን ማለት ነው። So ይሄን እያንዳንዱን እየሰራ የሆነ ሰው አካል ልከን read ያደረገው የምናየው ይሆናል ማለት ነው። እሺ፣ እንግዲህ እያንዳንዱን ለማየት በመጀመሪያ ምንድን ነው የምናደርገው? ቀጥታ እንግዲህ application ኑ እንደምትመለከቱት ከይህንን ይመስላል። Application ኑን አንዴ ልክ application ኑን ስትከፍቱት እንደዚህ አይነት feature ነው ያለው። እያንዳንዱን አሳያችኋለሁኝ እንሰፋ አድርጌ ማለት ነው። ከላይ ላይ scan፣ ለምሳሌ scan የሚል ከላይ ላይ ያለው ለምሳሌ እናንተ የላካችሁለት ሰው ካለ scan አድርጎ ነው የሚጠቀመው ማለት ነው። ከዚህ ላይ ልክ ምን ይለኛል? Scan ስለው image ኡን አስገባ ወይም ደግሞ የላኩለትኝ ሰው እናንተ ለላክላችሁለት ሰው ከፈለገ scan አድርጎ መጠቀም ይችላል። አለዛ ደግሞ ቀጥታ image ስለው ወደ ምን ይወስድለታል ማለት ነው? ወደ image ይወስድለታል ማለት ነው። ልክ download አድርጎ image ኡን ባስቀመጠበት ቦታ ላይ ከፍቶ መጠቀም ይችላል ማለት ነው። ከዚህ ላይ እንደምትመለከቱት create የሚል አለ። እኛ create የምናደርጋቸው ነገር ገና ቅድም ያወራናቸው ናቸው። Website ሊሆን ይችላል፣ contact፣ WiFi፣ የተለያዩ text ኦች እና location ኖች አሉ ማለት ነው። ከዚህ ጋር history የሚል አለ። የተጠቀማችሁበት ነገር ካለ ሙሉ history ውን ያስቀምጥላችኋል ማለት ነው። ሌላ setting ኦች አሉ እዚህ ጋር። Setting ኡ እናንተ ምንም መንካት አይጠበቅባችሁም። Default ኡ በቂ ነው። Create ወደሚለው ቦታ ነው የሚወስዳችሁ። በመጀመሪያ ላይ እንግዲህ እነዚህ ናቸው create የሚደረጉት። ቢያንስ አንድ ሁለት ሶስት create እያደረግን እናያለን ማለት ነው። ለምሳሌ የመጀመሪያ website ኣችን፣ website ልክ እንዲህ website ስትሉት ቀጥታ ምን ይላል? የእናንተን website አስገቡ ይለናል። ልክ website ኡን ለምሳሌ እኔ የራሴ website እናንተ ካላችሁ website ኣችን ወይም ደግሞ የዩቲዩብ link ኣችን ሊሆን ይችላል፣ የቴሌግራም link ኣችን ሊሆን ይችላል። እሱን ታስቀምጡለታላችሁ ማለት ነው። እኔ ለምሳሌ ዝም ብዬ ላስቀምጥ የራሴን እንደዚህ አድርጌ ያስቀመጡትን ልክ የራሴን website ወይም የዩቲዩብ ሊሆን ይችላል፣ የቴሌግራም፣ የቲክቶክ link ኦችን ጽፋችሁ ስጨርሱ እንደዚህ ካስቀመጣችሁት በኋላ ምን ታደርጉታላችሁ ማለት ነው። ከላይ ላይ የምትመለከቱት tick ታደርጉታላችሁ ማለት ነው። Tick ስታደርጉት wow እንደዚህ በሚመስል መልኩ QR code ወይም ገና ቅድም ያስቀመጥነውን link በ QR code change አድርጎ ሰጥቶናል ማለት ነው። So ምንድነው የምናደርገው? እናንተ ያስቀመጣችሁትን ኮድ ይሄ sorry እናንተ create ያደረጋችሁትን ወይም generate ያደረገላችሁን ኮድ ምን ታደርጉታላችሁ ማለት ነው። ምን አይነት format ነው? PNG ነው፣ ልክ እንደ image ማለት ነው። አንዴ ምን ታደርጉታላችሁ? ነገሮች text በበዛ ቁጥር ላይ በጣም ጥቃቅን እየሆነ ይሄዳሉ ማለት ነው። አሁን text ኣችን ትንሽ ስለሆነች ነው። እንዲያደርገው ከሰጠን በኋላ ልክ በ image ወይም በ PDF መልኩ ሊሆን ይችላል። እዚህ ጋር እንደምትመለከቷት PNG በሚለው ላይ save ማድረግ እንችላለን። አለዛ ደግሞ የምናደርጋለን print አድርገን print የሆነውን ማስቀመጥ ወይም መላክ እንችላለን ማለት ነው። እኔ ለምሳሌ ለጊዜው save ላድርገው። ልክ እንደምትመለከቱት see all ብትሉት ብዙ ነገር ያመጣላችኋል። ይህን ሙሉ ወደ PDF መቀየር ትችላላችሁ፣ save ማድረግ ትችላላችሁ። ሙሉ እዚህ ጋር ያሉ ብታነቧቸው ሙሉ እነዚህ ነገር ማድረግ ትችላላችሁ። እኔ ለጊዜው save ላድርገው። Save ስትሉት save ወደምታደርጉበት ቦታ ያማርጣችኋል። እኔ ለጊዜው ዝም ብዬ ደስ ያለ ላይ አንድ ቦታ save ላድርገው። ቀጥታ አንድ ደግሞ ቀጥለን contact አንድ እንስራ። ለምሳሌ ከላይ contact የሚለውን አንዴ click ታደርጋችሁ በኋላ እዚህ ጋር first name ይላል። የ first name ትሞላላችሁ፣ last name ትሞላላችሁ። እንደምትመለከቱት company፣ አስፈላጊ company፣ የ job title፣ phone number፣ email እና zip code እነዚህን ከመላችሁ በኋላ ምን ታደርጉታላችሁ ማለት ነው። Tick የምትለዋን ትነካላችሁ ማለት ነው። እኔ አንድ ጊዜ ልሙላ። እንደምትመለከቱት እኔ ሞልቼ ጨርሻለሁ። ከላይ የምትመለከቷን tick ምልክቷን አንዴ tick ሳደርገው ምን ይሰጠኛል ማለት ነው። ታች የሞላሁት data አለ፣ ለራሴ ነው የሚያሳየኝ። ከላይ ደግሞ የምትመለከቱት ምን አለ? Create ያደረገው ወይም ደግሞ generate ያደረገው ኮድ አለ። እሱን ኮድ ልክ በተመሳሳይ በገና ቅድም መልኩ ምን አደርገዋለሁ? Save as አደርገዋለሁ ማለት ነው። እዚህ ጋር ሲኋላ እንመለስ፣ አንድ ብቻ ሰርተን እናያለን ማለት ነው። WiFi password ወይም ደግሞ የ WiFi password መስጠት ብንፈልግ እንዴት እንሰጣለን? ወይም ደግሞ የ WiFi password ሰጠን እንዴት አድርገን QR code quick response generate እናደርጋለን የሚለውን እናይ። አንድ ጊዜ ዋይፋይ የሚለውን click እናደርጋለን። በተመሳሳይ እዚህ ጋር SSID ወይም ደግሞ የ WiFi name እንጽፋለን ማለት ነው። ለምሳሌ የእናንተን ዋይፋይ ስም እዚህ ጋር TP-Link ከሆነ ምን እንላለን ማለት ነው? TP-Link ብለን እንጽፋለን ማለት ነው። እኔ TP-Link ብዬ ጻፉኝ። እዚህ ጋር password እንሰጣለሁ። Password ለምሳሌ እኔ ዝም ብዬ ለማሳየት ያህል 8 digit password ሰጠሁት። እናንተ የተለያየ አቀላቅላችሁ ሊሆን ይችላል። የሰጣችሁትን password like እንደዚህ የምታደርጉታላችሁ ማለት ነው። እንደገና ደግሞ tick ታደርጉታላችሁ። Tick ስታደርጉት አሁንም በተመሳሳይ ምን ያደርጋችኋል ማለት ነው። አሁን ምን ያደርግላችኋል ማለት ነው? QR code create ወይም generate ያደርግላችኋል ማለት ነው።
እሺ፣ እንግዲህ እያንዳንዳቸውን ደግሞ ሰርተን ተጨረስን በኋላ ለሰው ልከናል። እዛኛው ስልክ ላይ ሆነን ደግሞ scan እያደረግን እናያለን ማለት ነው። እንደምትመለከቱት ልዩነት የለውም።
Vertical እና horizontal ስለሆነ ነው። ምንድነው የምናደርገው እኛ? ቀጥታ scan image ኡን scan ማድረግ እንችላለን። Zoom in zoom out እያደረግን፣ አለዛ ደግሞ upload አድርገን message ኡን ማየት እንችላለን ማለት ነው። እኔ ለምሳሌ upload እያደረጉ ላሳያችሁ። እንግዲህ ከመጨረሻው ብንጀምር የመጨረሻው ምን ነበር? የ WiFi password ኣችን ነው። የ WiFi password ኣችን ልክ ይሄን አንድ የምናደርጋለን ማለት ነው። Click እናደርገዋለን ማለት ነው። Click ስናደርገው ምን ያደርግልናል ማለት ነው? Upload ያደርግልናል ማለት ነው። ልክ upload ስናደርገው ገና ቅድም ያያችሁት ወይም ታስታወሳችሁ ምን አያችሁ? እዚህ ጋር የአስገባን የዋይፋይ ስም type አለ፣ password ኡ አስገባ ነው ሙሉ show ያደርግልናል ማለት ነው። ስለዚህ በዚህ አይነት መልኩ ለምሳሌ connect ወይም copy share እናደርጋለን ማለት ነው። ቀጥለን የምናያለን ማለት ነው። አሁን በተመሳሳይ ገና ቅድም ያስገባናቸው ሙሉ image ኦችን አሁንም እያንዳንዳቸውን upload እያደረግን እናያለን ማለት ነው። አሁንም ወደ ኋላ ልመለስና ገና ቅድም ያስገባሁት text አለ። Text ኡን እስኪ ወይም ደግሞ contact ላይ ያስገባ ነው ማለት ነው። Wow፣ እንደምትመለከቱት እንግዲህ አምጥቶልናል ማለት ነው። Full name የመጀመሪያ ላይ full name አለ። ሙሉ ያስገባነውን ነገር አስቀምጦልናል ማለት ነው። ስልክ ቁጥራችን፣ ኢሜይላችን፣ ሙሉ ነገር አስቀምጦልናል እዚህ ጋር ማለት ነው። እንደምትመለከቱት አሳይቶናል። ቀጥለን አሁንም አንድ ትቀረናለች፣ እሷን እኔ URL ወይም ደግሞ link የዩቲዩባችን ሊሆን ይችላል፣ የቴሌግራም፣ የቲክቶክ whatever እሱ ያስገባ ነው አለ፣ እሱን እኔ ማለት ነው። እሺ፣ እንደምትመለከቱት እንግዲህ link ኡን እንደዚህ አድርጎ አምጥቶልናል ማለት ነው። ገና ቅድም ያስገባነው link ነው። እናንተ የዩቲዩብ ሊሆን ይችላል፣ የቲክቶክ፣ የፌስቡክ በቀላሉ እንዲህ ማድረግ ይቻላል ማለት ነው። እንግዲህ አሁን ባለበት time ላይ ብዙ ጽሁፍ ሳንጽፍ ወይም ደግሞ ብዙ ጊዜ ሳናባክን በዚህ መልኩ መጠቀም እንደሚቻል ነው ያየነው። ውድ ቤተሰቦቻችን እንግዲህ ቪዲዮ እንደተመቻችሁ እርግጠኛ ነን። ሌላ በአዲስ ቪዲዮ እስከምንመለስ ድረስ ለቪዲዮ አዲስ ከሆናችሁ subscribe እያደረጋችሁ አበረታቱን። የቪዲዮ ቤተሰብ የሆናችሁ ደግሞ like እና share በማድረግ አድርሱልን። ውድ ቤተሰቦቻችን በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።